ድርቅ በተፈጥሮ ቢመጣም ረሃብ ግን የስንፍናችን ውጤት ነው ሲሉ ጠቅላይ ሚኒስትር አብይ አህመድ መልእክት አስተላልፈዋል።
በየ10 ዓመቱ እየተመላለሰ እንደሚጎበኘን ድርቅና ረሃብ ልክ በታሪካችን የፈተነን ጠላት የለም። አያሌ ውድ ዜጎቻችን ሕይወትን ቀጥፏል። በምግብ ራሳችንን ያለመቻል ችግር ሕፃናትን ለመቀንጨር፣ ወጣቶችን ለስደት፣ አረጋውያንን ለጉስቁልና፣ የቀንድና ጋማ ከብቶቻችንን ለእልቂት ዳርጓል። ቅኝ ሊገዙን የመጡ የውጭ ወራሪዎችን በረሃብና ቸነፈር ልክ አልፈተኑንም።
ዳር ድንበራችን እንዳይነካ፣ ሉዓላዊነታችን እንዳይደፈር የምናደርጋቸው ተጋድሎዎች በረሃብና ቸነፈር ላይ አለመደገማቸው ምን ያህል ዋጋ እንዳስከፈሉን አስረጅ አያሻውም። ረሃብ የሀገራችን ምስል ላይ ጥቁር ነጥብ አስቀምጧል። በምግብ ራሳችንን ባለመቻላችን ምክንያት ብሔራዊ ሕልውናችን ጥላ አጥልቶበት መታየቱ ሊቆጨን ይገባል።
የዕለት ጉርሳችንን አሸንፈን እስካልተገኘን ድረስ በየትኛውም ዘርፍ የምናስመዘግበው ስኬት ትርጉሙ ይደበዝዛል። የግብርና ምርቶች ላይ የምናሳየው ድክመት በኢኮኖሚ ብቻ ሳይሆን በማህበራዊም፣ በፖለቲካም፣ በዲፕሎማሲና በሌሎች ዘርፎች ላይም ተጽዕኖ አለው።
ለግብርና ተስማሚ ለም መሬትና ወንዞች ኖረውን የእርዳታ በሮችን የምናንኳኳው፣ ታሪክ ኖረን ጎልቶ የማንታየው፣ እምቅ የዲፕሎማሲ አቅም እያለን በዓለም መድረኮች የማንደመጠው በቀጥታም ሆነ በተዘዋዋሪ ጊዜ እየጠበቀ በሚጎበኘን ድርቅና ረሃብ ምክንያት ነው።
ተደጋግሞ እንደሚባለው ድርቅ በተፈጥሮ ቢመጣም ረሃብ ግን ሰው ሰራሽ ነው። ስንፍናችንና ደካማ የግብርና ፖሊሲዎቻችን የፈጠሩት ችግር ነው። በምግብ ራስን የመቻል ጉዳይ በዘላቂነት ከረሃብና ቸነፈር የመላቀቅ ጉዞ ለጥቂቶች የሚተው ወይም ለጥቂት ጊዜ የሚቀነቀን አጀንዳም አይደለም። እንደ ሀገር ተባብረን ልናሸንፈው የሚገባ የጋራ ጉዳያችን ነው። ገልጠን መርምረንና ለፍተንበት የምንለውጠው እንጂ ሸፋፍነንና ደብቀን ፈጽሞ ልንሻገረው አንችልም። ያለን ምርጫ አንድ ነው፣ ተባብረን ዘላቂ መፍትሄ መስጠት።
ባንኮች ባለፉት 2 አስርት ዓመታት አርሶ አደሩና አርብቶ አደሩ የቆጠበውን ገንዘብ ተጠቅማችሁ የአገልግሎትና የግንባታውን ዘርፍ ፋይናንስ በማድረግ በዚያ በኩል ለውጥ እንዳመጣችሁ ሁሉ ግብርናውንም ፋይናንስ በማድረግ የምትክሱበትን መንገድ መቀየስ አለባችሁ። ከምርጥ ዘርና የግብርና ግብዓትና መሳሪያዎች አቅርቦት ጋር በተገናኘ መስራት ለሚፈልጉ አካላት ልዩ ልዩ ማበረታቻዎችን መንግስት ያዘጋጃል። በኩታ ገጠም የሚያርሱ አርሶ አደሮችም ሆኑ በሰፋፊ የመስኖ ግብርና ላይ የሚሰማሩ የግል ኢንቨስተሮች በተለያዩ መንገዶች ይበረታታሉ።
ከዚሁ ጋር በተያያዘም በአሁኑ ሰዓት በድርቅ ምክንያት እየተሰቃዩ የሚገኙ የሶማሌና የቦረና አርብቶ አደር ወገኖቻችን አፋጣኝ እርዳታችንን ይሻሉ። በመኖና በውሃ እጦት ከብቶቻቸው እየረገፉ ነው። ድርቁ ያስከተለው ረሃብ የሕፃናቱንና የአረጋውያኑን ሕይወት እያሳጣ ነው። ክረምቱ እስኪደርስላቸው እንጠብቅ ከተባለ ብዙ ወገኖቻችን እናጣለን። ለድርቅና ረሃብ ዘላቂ መፍትሄ ለመስጠት እየተረባረብን አፋጣኝ ምላሽ ለሚሹ ወገኖቻችንም አቅማችን የፈቀደውን እንድናደርግ በዚህ አጋጣሚ ጥሪዬን አቀርባለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። የካቲት 18 2014 ዓመተ ምህረት።